ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የስጦታ ፕሮዳክሽን ዝግጅታችን ነው። የስጦታ ፕሮዳክሽን ዋናው ዓላማው ሰዎችን ማበረታታት ነው። በህይወታችን ደግሞ ሊመጣ ያለው ነገር፣ ከባድ ነገር እንድንቋቋም ተዘጋጅተን እንድንጠብቅ ነው። የዛሬው እንግዳችን አቶ ጌታቸው ተክሉ ነው። አቶ ጌታቸው ተክሉ በዚህ በአሜሪካን ሀገር ለብዙ ዓመታት ቆይቷል። በዚሁ ሀገር ትምህርቱንም አጠናቋል። በስራ ላይ እያለ ድንገት ከባድ ዜና ሰምቶ ነበር። በካንሰር በሽታ ተይዞ ነበር። አሁን እግዚአብሔር ይመስገን ድኗል፣ ከኛ ጋር ነው። እስቲ ይህንን ከባድ ጊዜ እንዴት እንዳሳለፈ ከእሱ ጋር ቆይታ እናደርግ። ጌታቸው ተክሉ፣ እንኳን ደህና መጣህ።
አመሰግናለሁ።
ጥሪያችንን አክብረህ እዚህ ስለመጣህ በጣም ደስ ብሎናል።
አመሰግናለሁ።
እስቲ በመጀመሪያ ትንሽ ብታጫውተን ወደዚህ ሀገር መቼ እንደመጣክ፣ በትምህርት ቤት የነበረህን ቆይታ።
አጠር አጠር አድርጌ የህይወት ታሪኬን ለመንገር ወደ አሜሪካን የመጣሁት 1986 በ European አቆጣጠር ነው። ከዛ እንደመጣሁ ያው በስራ ዓለም ላይ ተሰማርቼ ነበር። ከዛም ደግሞ ትምህርቴን መቀጠል ስለነበረብኝ University of Minnesota ጀመርኩ። በኋላ ደግሞ ከዛ ወደ Saint Thomas move አድርጌ ከ University of Saint Thomas በ undergraduate በ human resource፣ ቀጥዬም በ international business masters ኤን ጨርሻለሁ።
Transfer ለምን አደረግክ ከ University of Minnesota?
በወቅቱ minority recruit ያደርጉ ነበረ University of Saint Thomas፣ ምክንያቱም diverse አልነበረም ትምህርት ቤታቸው እና ያንን አጋጣሚ በመጠቀም ጥቂት ኢትዮጵያውያኖች ከ University of Minnesota ወደ University of Saint Thomas move አደረግን እና move ካደረግነው ውስጥ አንድ ሶስት ነን፣ አራታችን ጨረስን።
Scholarship አግኝታችሁ ነበረ ወይስ?
አብዛኛውን ሶስት አራተኛውን cover አድርገውልናል። 100% አይደለም። ከኛ ውስጥ አንድ ሰው ብቻ ነው፣ አንድ ፖሚ የምትባል ጓደኛችን፣ እሷ full scholarship ነበር ያገኘችው። የቀረነው ግን ሶስት አራተኛውን cover አድርገውልናል ለ undergraduate።
እንዴት ነበረ? ትንሽ ብትነግረን፣ ሚኒሶታ በዛ ጊዜ፣ በእናንተ ጊዜ ተማሪ መሆን እንዴት ነበር?
በጣም ከባድ ነበረ በእኛ ጊዜ። ምክንያቱም ከባድ የሚያደርገው ነገር አሁን ካለው የተለየ ሆኖ ሳይሆን ብዙ information አልነበረንም። የነበርነው ጥቂት ስለነበር information የሚሰጠን ሰው የለም። ራስሽ ጥረሽ ግረሽ ነው የምታገኘው። ያ በጣም ከባድ ያደርገው ነበረ። አሁን ብዙ ኢትዮጵያኖች ስላሉ information በቀላሉ ታገኛለሽ። ቴክኖሎጂ አልነበረም። በቃ ኢንተርኔት ላይ search አድርጌ ላገኝ የምትይው ነገር አልነበረም።
መጽሐፍ ነበረ፣ በመጽሐፍ
ሁሉ ነገር አብዛኛው በመጽሐፍ ነው። Research አድርገን library ውስጥ ሄደን ፈልገን ምናምን ነው የምናገኘው እና ከባድ የሚያደርገው ያ ነበረ። እና ሌላው ያው ወይዘሮ አለ ሚኒሶታ።
የታወቀ
እሱ ሲጨመርበት ደግሞ እንግዲህ more ከባድ ይሆናል። ግን ይህን ሁሉ ተቋቁመን እግዚአብሔር ይመስገን እዚህ ደርሰናል።
አይ፣ ጥሩ ነው በጣም። ስራ ለብዙ ጊዜ ሰርተሃል በ private sector ውስጥ። ትንሽ ስለ ስራ የነበረን ቆይታ ትንሽ ብታጫውት።
ከ University of Saint Thomas ከጨረስኩ በኋላ Wells Fargo join አደረግኩኝ። እዛ ወደ 15 ዓመት ያህል ነው የሰራሁት። As an international banker ነበርኩኝ።
Wells Fargo ውስጥ።
አዎ፣ እና 2006 መጨረሻ ላይ ነው ከዛ አቁሜ የራሴን ቢዝነስ ላይ ተሰማራሁኝ። አሁን የራሴን ቢዝነስ ሰራለሁ። አድማስ Travel የሚል አቋቁሜ የ travel business አለኝ። ከዛ በተጨማሪ ደግሞ አንዳንድ company ዎች consult አደርጋለሁኝ international business በተመለከተ፣ import export፣ እና pretty much የራሴን ስራ ነው የምሰራው ማለት ይቻላል።
አይ፣ በጣም ደስ ይላል። እንኳን እግዚአብሔር ረዳ።
አሜን።
ስራ ላይ ያለክ እየሰራ ነበር፣ ሁሉ ሰላም ነበር፣ መልካም ነበር እና እንዴት በካንሰር በሽታ መያዝህን እንዴት ልትሰማ ቻልክ? እንዴት ነበር ያወቅከው?
በየአመቱ checkup አደርጋለሁ። በጣም ነው የማምነው በ checkup በማድረግ እና በአመት አንድ ጊዜ ከፈለገ ቢሆን checkup አለኝ እና in 2006 checkup አድርጌ ነበር። ምንም ነገር አልነበረም። Mayo Clinic ነበሩ ሄጄ ነበር።
Checkup የምታደርገው Mayo Clinic ውስጥ ነበር?
እዚህም እዛም ነበር የማደርገው። ግን አጋጣሚ የሆነና 2006 አጠቃላይ medical checkup ያደረኩት Mayo Clinic ነበር፣ እድሉን አግኝቼ። ከዛ በጣም ጤነኛ ነበርኩኝ። 2007 ላይ ወደ March አካባቢ ይመስለኛል 2007 በቃ ወደ ስራ እየሄድኩ ይደክመኛል እና ይደክመኛል በቃ አላደል አላቀውም ነበር።
እና በኋላ እዚሁ ሴንት ጆሴፍ ሆስፒታል የሚባል check ማድረግ ጀመርኩኝ። ሊያውቁልኝ አልቻሉም። በጣም ብዙ ሞከሩ። Stress ነው ወይ፣ የስራ ብዛት ነው ወይ ምናምን የተለያየ reason ሰጡ።
አንተ ግን የሆነ ነገር ልክ እንዳልሆነ አውቀሃል።
ልክ እንዳልሆነ ያው ሰውነትሽ ራሱ ይነግርሻል ልክ አለመሆኑን። በተለይ ደግሞ እየሄድሽ ድክም ሲልሽ። Finally Mayo Clinic የማውቃቸውም ሰዎች ስለነበሩ ረዱኝና እዛ check up ተደረገ። የዛን ጊዜ ኤፕሪል መጀመሪያ ላይ መሆኑ ነው። Blood cancer መሆኑ ታወቀ እና በጣም surprising ነበር ለእኔ፣ ለሐኪሞቹም surprising ነበር። ምክንያቱም 2006 መጨረሻ ላይ ለ checkup ሄጃለሁ። ምንም ነገር አልነበረም። እንግዲህ ከ2006 እስከ 2007 ባለችው በዛ መካከል ነው ያ ነገር happen ያደረገው።
በአንድ አመት ውስጥ።
በአጭር ጊዜ ውስጥ፣ even አንድ አመትም አይሞላም። እና ነገሩን ከነገሩኝ በኋላ በቃ ያለው አበረታቱኝ እና ያው ሕክምናውን ምን ያህል ጊዜ እንደሚፈጅ፣ ምን ምን አይነት treatment እንደሚደረግ አብራሩልኝ እና ከዛ በኋላ ተስፋ መቁረጥም አለ። በአንድ በኩል ደግሞ መበረታታት፣ ያው life give up አታደርግ፣ የሚፈለገው happen ቢያደርግ።
አዎ፣ እንዴት ነበረ? ማለት በጣም ከባድ ዜና ነው የሰማኸው እና ይህንን እንዴት አድርገህ ነው የተቀበልከው?
ካንሰር የሚለው ራሱ ቃሉ በጣም ያስፈራሻል። በጣም like የፈለገው አይነት ካንሰር ቢሆን፣ it could be blood cancer, it could be lung cancer, pancreatic cancer, you name it፣ የካንሰር ምንም ጥሩ ነገር ያለው አይመስለኝም። እና ካንሰር የሚለውን ቃሉን ራሱ ስትሰሚ ትደነግጫለሽ እና በጣም ደንግጬ ነበር። ግን ደግሞ በሌላ በኩል ደግሞ አስፈላጊውን ነገር ሁሉ እናደርጋለን ሲሉሽ ደግሞ ትጽናኛለሽ እና ያለሽ ምርጫ strong መሆንና ያለውን treatment መውሰድ ነው። የቀረው ደግሞ ያው ለእግዚአብሔር ትሰጫለሽ። በዛ ላይ ተስፋ በማድረግ ሕክምናው ተጀመረ። Almost አንድ አመት ያህል ነው የፈጀው።
አዎ፣ እኔም እድሉን አግኝቼ መጥቼ አይቼ ነበር Mayo Clinic ውስጥ እና ያው ሲታይ ሁኔታዎች ያስፈራሉ እና ጊዜው ደግሞ ለረጅም ጊዜ ነው ይህንን የምታደርገው፣ process ኡ በጣም ከባድ ነው እና እንዴት አድርገህ like mind ህን positive በሆነ መንገድ እንዴት አድርገህ መራ?
ለሐኪሞችም ወይም ደግሞ ለሚጠይቁኝም ሰዎች ከባድ የሆነባቸው የነበረው እሱ ነበረ። ብዙ ሰዎች መጥተው አይተውኝ ይሞታል ሁሉ የሚል እንትንም አለ። እኔ ግን ተስፋ አልቆረጥኩም ነበር። ይገርምሻል። በጣም የሚገርመው treatment there፣ ሕክምናው አለ። እግዚአብሔር ረድቶኝ ጥሩ ሆስፒታል ነው የነበርኩት። ከዛ ውጭ ደግሞ ከሁሉ በላይ ደግሞ እግዚአብሔርን አውቃለሁ። እግዚአብሔር እንደሚምረኝ ተስፋ ነበረኝ። በቃ ተስፋ አደርግ ነበር። Hope ኤን lose አላረኩም። እና ብዙ ሰዎች ሲታመሙ hope ነው lose የሚያደርጉት እና አልድንም ብለሽ ራስሽን ከደመደምሽ you give up ማለት ነው። እና give up አላረኩም ነበር እና ሶስት፣ አራት፣ አምስት ጊዜ ነው chemo የተሰጠኝ። በጣም አንዱ chemo ማለት almost በቃ የመግደል ያህል ነው።
በጣም የሚያደክም ነው።
በጣም ያደክምሻል።
Chemo የሚባለው ነገር ለብዙ ለማያውቅ ሰው እንዴት አድርገህ ባጭሩ መግለጽ ይቻላል?
መርዝ ማለት ነው። Chemo ማለት መርዝ ነው የሚሰጥሽ። ያው ደምሽን በአንድ በኩል እየገደሉ በሌላ በኩል ደግሞ ደም ነው የሚሰጡሽ። ያኛውን እያወጡ ሌላውን አዲስ ደም ነው የሚተካው እና pretty much በመርዝ ነው ደምሽን የሚገሉት፣ በፊት የነበረውን ማለት ነው። እና አንድ chemo pretty much it kills you። በጣም በጣም ከባድ ነው handle ለማድረግ እና ሙሉ ጤነኛ ካልሆንሽ፣ like ሌላ ኦርጋንሽ፣ የሰውነት ክፍልሽ ጤነኛ ካልሆነ handle ማድረግ አትችይም ያንን ራሱ እና በጣም ከባድ ነው። ይህን የ blood cancer ለማከም ከ3 እስከ 5 ጊዜ ነው የሚሰጠው። በመካከል 2 ወር፣ አንድ ወር gap እየተወሰደ ማለት ነው።
በጣም ከባድ ስለሆነ።
በጣም ከባድ ነው እና እንዳየሽኝ ያው ከሶስተኛው በኋላ አልጋ ውስጥ ራሱ አልነበርኩም ማለት ይቻላል። ግን እግዚአብሔር ይመስገን ያን ሁሉ አልፌ
በጣም በጣም ትልቅ
ታሪኬን ማውራት ደረጃ ደርሻለሁ አሁን።
ይሄ ሁሉ እንግዲህ ከሆነ ስንት አመት ሆኖ አሁን ማለት ነው?
ይሄ 2007 ነው እንግዲህ፣ የሚገርምሽ ነው። አሁን 2014 ነው ያለው፣ 7 years እና check up አደርጋለሁ በየጊዜው።
7 years
በቅርቡ 3 months ago ነው check up ያደረግኩት። እግዚአብሔር ይመስገን ሁሉ ነገር ጥሩ እየሄደ ነው። ራሴ ካደረግኩት የኑሮ ለውጥ ውጪ ማለት ነው። በሕክምናው ብቻ ሳይሆን አንዳንድ ራሴም ደግሞ የወሰድኳቸው አቋሞች አሉ።
ጤንነቴን በተመለከተ የምግብ ለውጥ ማድረግ፣ በጤንነት መኖር ምናምን አንዳንድ አክሽኖች መውሰድ አለብሽ ራስሽ።
አዎ፣ ልክ ነው በጣም። እና ስለ እሱ ነገር ልጠይቅ ነበረ። ካንሰር በሽታ survive ካረክ በኋላ ሰዎች በምን መንገድ ነው ይሄን ነገር ተመልሶ እንዳይመጣ መጠንቀቅ ያለባቸው፣ ማድረግ ያለባቸው ነገሮች ምንድን ናቸው?
በእውነት ይሄ ነው ብለሽ የምትይው ነገር የለም። Really, I mean, ይሄን ብታደርጊ ሁለተኛ በሽታው ተመልሶ አይመጣምና ብሎ guarantee የሚሰጥሽ ነገር የለም። ግን የ life ለውጥ ማድረግ አለብሽ። Like አሁን ለምሳሌ የራሴን ነው የምነግርሽ፣ የራሴን experience፣ ስጋ give up ማድረግ፣ ስጋ አልበላም፣ completely vegetarian። ድሮም አልጠጣም። ያ ለእኔ ለውጥ አያመጣም ምንም ስለማልጠጣ ስለነበረ ከመታመሜ በፊትም። የ life ለውጥ ማድረግ አለብን። እና የ life ለውጥ ደግሞ ሲባል ምንድነው? Checkup ሽን በየጊዜው ማድረግ፣ ኢንሹራንስ መክፈል ብቻ ሳይሆን ሄደሽ ካልተጠቀምሽበትና checkup ካላደረግሽ ማወቅ አትችይም አንድ ነገር። እና early detection የሚባል ነገር አለ። ቅድም እንዳልኩሽ የምትበይዋቸውን ነገሮች መምረጥ፣ exercise ማድረግ፣ ይሄ ሁሉ healthy lifestyle ሽን build ማድረግ ትችያለሽ ማለት ነው። እና ወደዛ አቅጣጫ ነው pretty much እንዲሄድ ያደረገኝ።
ብዙ ጊዜ በእኛ culture ውስጥ ስንታመም ነው ወደ ሐኪም ቤት የምንሄደው እና ብዙዎቻችን እናደርጋለን። ትላልቆችን ብቻ አይደሉም፣ ወጣቶችም፣ ብዙ ሰው የሆነ ችግር ካልተፈጠረ ወደ ሐኪም ቤት መሄድ አንወድም። እና ስለዚህ ነገር ምን ትመክራለህ? ስለ checkup በጣም ታምናለህ አንተ?
በእውነት ለማንም ኢትዮጵያውያኖች ብቻ አይደለም ማወራው፣ ለማንም ግለሰብ ሰው checkup የማድረግ እድሉ ካለሽ በአመት ሁለት ጊዜ must ነው፣ every 6 months ማለት ነው። Checkup ብታደርጊ ነው። 6 ወር ማድረግ ካልቻልሽ፣ ከአቅምሽ በላይ ከሆነ፣ ከባድ ከሆነብሽ በአመት አንድ ጊዜ must ነው። ምን status ሽን እኮ ማወቅ ማለት ነው። መኪና እንኳ ሲበላሽ ወይም የመኪና ድምፅ ሰማው ብለሽ መኪናሽን ገራጅ ትወስጂ የለ እንዴ? Just ኳኳኳኳ ለምን እንደሆነ አላወቅኩም ብለሽ ልክ እንደዛ ማለት ነው። እንደኛም ሄደሽ check ካልተደረግሽ የሚታወቅ ነገር የለም። እና ብዙ ጊዜ ምንድን ነው በእኛ society ወይም ደግሞ በእኛ ህብረተሰብ ከተመለከትሽ ካንሰርን ብትወስጂ መጨረሻ አልቀን በቃ የመጨረሻው ደረጃ ላይ ስንደርስ ነው ሐኪም ቤት የምንሄደው። እና ሐኪሞቹም ማድረግ የሚችሉት ነገር አይኖርም። አንቺም ደግሞ ተስፋ ትቆርጫለሽ። በጊዜው አልተደረሰበትም ያ ህመም። እና ትልቁ በቃ የምመክረው ለወገኖቻችን ወይም ለህብረተሰባችን የምመክረው ነገር ቢኖር በአመት አንድ ጊዜ ወይም ሁለት ጊዜ checkup ማድረግ፣ ማንኛውም አይነት ወንድ ከሆነ from prostate cancer፣ blood cancer፣ pancreatic cancer፣ stomach, you name it ሁሉ check ማድረግ ነው። ሴቶች ደግሞ የማህፀን አለ፣ የ breast cancer አለ። እነዚህ በአመት ሁለት ጊዜ ሄደሽ checkup ማድረግ አለብሽ። እና ብዙ አሁን ባለው ቴክኖሎጂ early detection is very በጣም በጣም ቀላል አድርጎታል እና ለማከምም በጣም ይቀላል ማለት ነው እንደዛ ስለሆነ።
አሁን አንተ እዚህ በአሜሪካን ሀገር ውስጥ ሆነህ ነው ካንሰር በሽታ እንደተያዝክ የሰማኸው እና ኢትዮጵያ ቢኮን ኖሮ እንዴት ነበር የሚሆነው? የዚህ ሀገር ቴክኖሎጂው በጣም ጠቅሟል። እንዴት አድርገህ ታየዋለህ?
ኢትዮጵያ ያለውን አሁን current ያለውን situation አላውቅም በእውነት እና እንደዚህ ነው ብዬ ለመናገር አልችልም። ግን ኢትዮጵያም ቢሆን ሕክምናው አለ። I mean የ chemo ሕክምናው እንዳለ አውቃለሁኝ። Compare ልናደርግ አንችልም። አሜሪካ ያለውን ሕክምና ወይም Europe ያለውን ሕክምና እንደ ኢትዮጵያ ወይም አፍሪካ ካሉት ሀገሮች ጋር compare ማለት ቴክኖሎጂውም የለም። አንድ ቴክኖሎጂ የለም። ሁለተኛ highly trained የሆነ expert ዶክተሮች የሉም። ሶስተኛ መድኃኒቱም የለም። ስለዚህ እነዚህ ሶስት ነገሮች ከሌሉሽ፣ expert፣ equipment እና መድኃኒቱ ከሌለሽ ታክመሽ የመዳን chance ኡ በጣም rare ነው እና ለዛ ነው ብዙ ሰው የሚያልቀው። እና compare የምናደርገው ነገር አይደለም። በእርግጥ ግን lifestyle ኣችንን መለወጥ እንችላለን ኢትዮጵያም ሆነን፣ yes። ለምሳሌ ሲጋራ አለማጨስ አሜሪካ ሆንሽ ስለሆንሽ አይደለም ወይም ኢትዮጵያ ስለሆንሽ አይደለም። You can give up። መጠጣት አሜሪካ ስለሆንሽ ወይም ኢትዮጵያ ስለሆንሽ አይደለም፣ አይደለ እንዴ? ኢትዮጵያ መጠጣት ካልጠጣሽ፣ አሜሪካ ካልጠጣሽ ኢትዮጵያ አለመጠጣት ትችያለሽ። ጥሬ ስጋ በየቀኑ መብላት ወይም ደግሞ የምግብሽ style፣ diet ሽ አሜሪካ ስለሆንሽ ወይም ኢትዮጵያ ስለሆንሽ አይደለም እና የትም ቦታ ሆነሽ ራስሽን መቆጣጠር ትችያለሽ የ lifestyle
የ lifestyle መቀየር፣ ስለ ጤንነት ማሰብ፣ የምንመገበውን ምግብ ማየት፣ መጠንቀቅ ማለት ነው።
በእርግጥ ቅባት ለምሳሌ አሁን አንድ ትልቁ ከባዱ ችግር ነው። ቅባት የምንበላው ዶሮ ወጥ ውስጥ የሚጨምረው ምናምን ስታይ እሱ አሁን ምንም ሐኪም የሚነግርሽ ነገር አይደለም። የ lifestyle የመቀየር ሁኔታ ነው። ስለዚህ ህዝባችን እንግዲህ ይሄ ከ family ዎቻችን ሲያያዝ የመጣውን አንዳንድ ጥሩ ያልሆኑ culture ኦች መተው መለወጥ መቻል አለብን ማለት ነው።
በጣም ማለት እዚህ ሀገር ምግቡ ራሱ በብዛት ሁሉም ነገር ስኳር ያለው ነገር ነው እና አንዳንዴ ፈልገህ ነው ራሱ ጥሩ ነገር organic የሆነ ነገር የምታገኘው እንጂ እንደ ድሮ ኢትዮጵያ እንደ ኢትዮጵያ like ወጣ ስትል fresh ነገር ያለ አይመስለኝም።
አብዛኛው ምግብ ስኳር ነው እዚህ ሀገር። ምንም ስኳር የማይገባበት ቦታ የለም። አንድ አብዛኛው ስጋ የምትበይው ሆርሞን አለው፣ which is ዶሮ እንደ ኢትዮጵያ ወይም ከብቶች ግጠው ምን ብለው አይደለም የሚደርሱልሽ፣ በመርፌ በ2 ወር በ3 ወር ነው የሚደርስልሽ። እና አብዛኛው grocery store ሄደሽ ገብተሽ የምታገኘው የተበከለ ማለት እንችላለን። በአማርኛው የተበከለ ምግብ ነው የምታገኘው፣ which is 90% ሆርሞን። ያ ሆርሞን ብዙ በሽታዎችን create ያደርጋል። ይሄ በሕክምና አዋቂዎች እንደሚነገረው ነው። ስለዚህ ነው organic የሚለው፣ በእንደዛ እነዛ fertilizers ወይም ደግሞ ሆርሞኖች የሌለው ምግብ ለመምረጥ ነው organic ብለሽ የምትመርጨው። ስለዚህ የምርጫ ጉዳይ ነው። አንድ ነገር give up ማድረግ ካለብሽ give up ማድረግ አለብሽ።
በዚህ በካንሰር በሽታ ተይዘ በቆይታ ጊዜ ያጋጠመ ነገር አለ? ያጋጠመ አጋጣሚ፣ የተተዋወቅከው ሰው አለ? የምታስታውሰው ነገር ካለ?
ብዙ ነገር ገጥሞኛል። በሕክምና ቤት ውስጥ እያለሁኝ፣ በሕክምና ላይ እያለሁ በአንዱ ወቅት I remember ለድኜ ከወጣሁ በኋላ ነው ከሆስፒታል ለ checkup ሄጄ ነበረ ሮቸስተር Mayo Clinic። እና ለ checkup ደም ሰጥቼ ቁጭ ብዬ እየጠበቅኩ እያለሁ መጠበቂያ room ውስጥ ነው የሆነች ባለቤቷ የታመመባት ልታስታምም የመጣች፣ የበሽተኛው ባለቤት ማለት ነች። መጣ እዛ ቁጭ ብላ እና ታለቅስ ነበረ። እና እኔ ደግሞ ዝም ብዬ ቁጭ ብያለሁ እዛ፣ ለምንድን ነው የምታለቅሰው እያልኩ በቃ እጨነቅ ነበረ። በኋላ አለቀሰች። ከዛ ለቅሶዋን ስታቆም ቀስ አድርጌ ምንድን ነው የሆንሽው፣ ለምንድን ነው የምታለቅሽው የሚል ጥያቄ ጠየኳት። እና ነገረችኝ። እኔ ባለቤቷ እኔ የታመምኩት አይነት AML ወይም ደግሞ acute myelogenous leukemia የሚባል ነው።
ታሞ ነበረ።
የ blood cancer ታሞ ሁለተኛ chemo treatment ላይ ደክሞ ነበር። አይ ባለቤቴ እንደዚህ ስለሆነ በዛ ምክንያት ነው አለችኝ። እና በኋላ የራሴን experience share አረኳት። እኔ ይኸውና ስታየኝ የካንሰር survival መስላለሁ ወይ ምናምን ስላት በጣም ደነገጠች። እና እጄን ይዛ ወደ ባለቤቷ room አብረን ገባን። አየሁት፣ አበረታታሁት፣ የራሴን experience share አደረግኩት እና በጣም ሊፍት ነው ያደረግኩት ሰውየው ራሱ። እና አሁን ድኖ ካሊፎርኒያ ነው የሚኖረው። He's a good friend of mine። በጣም ሀብታም ሰው ነው።
ሁል ጊዜ powerful ነው አይደለ? ሰዎች በሆነ ነገር ውስጥ አልፈው ያንን experience share ሲያደርጉ አሁን ለሱ በጣም ትልቅ ነገር ነበር አንተ እንደዛ ስታደርግለት።
በጣም ሰዎች experience ኣቸውን share ሲያደርጉሽ it's kind of healing process ነው። Wow፣ እከሌም በዚህ experience አልፏል እንዴት ያለሽ እና association አለ። ይህን ራሱን በተመለከተ አሁን የካንሰር በ leukemia የታመሙ ሰዎች፣ በ breast cancer፣ pancreatic cancer association፣ በተለያየ ብቻ ህመም አሶሲዬሽኖች አሉ። Support group ይባላል። እነዚህ ምንድን ነው? Common የሆነ interest ነው ያላቸው። ምክንያቱም ሁሉም በዛ እንትን ውስጥ አልፏል፣ cycle ውስጥ አልፏል እና ይደጋገፋሉ፣ experience ኣቸውን share ያደርጋሉ። አሁን ያሉበትን ሁኔታ አብረው ደግሞ ይነጋገራሉ፣ current status ኣቸውም ማለት ነው። እና ሌሎች ደግሞ ያልተያዙ ሰዎች መጥተው ከዛ experience ኣቸውን share ያደርጋሉ እና በጣም ይጠቅምሻል፣ ይረዳሻል።
ሌላ ጥያቄ፣ ብዙዎች በዚህ በሚኒሶታ ሀገር ውስጥ ብዙ ሰው ያውቅሃል እና ሰው ትረዳለህ ባገኘኸውም አጋጣሚ ሁሉ እና ይሄ ነገር እንዴት ነው develop ያረከው? Character ነው? Just who you are ነው? እንዴት ነው ወደዚህ?
በእውነት እኔም አላውቀውም። በእውነት እኔም አላውቀውም። እና አንዳንድ ጊዜ አንዳንድ ነገሮች you born to it፣ አብሮሽ የሚወለዱ ነገሮች አሉ። አንዳንድ ነገሮች ከ family የምትወስጂው ይኖራል። ከጓደኞችሽ፣ ከ environment የምትቀስሚው ነገር አለ። ግን አንድ ነገር አምናለሁ፣ እያንዳንዳችን ለራሳችን ብቻ ኖረን ማለፍ የለብንም። ስላለሽ ሀብታም ስለሆንሽ አይደለም፣ ድሀ ስለሆንሽ አይደለም። ሰው ያለውን share ካደረገ፣ material ብቻ ማለት አይደለም፣ ወይም ገንዘብ ብቻ ማለት አይደለም፣ እውቀት። አንቺ እኮ አንድ information share ካረግሽ you help somebody፣ አይደለም እንዴ? እና ከዛ አንጻር ነው የማየው። የግድ እኔ ባለፍኩበት ሰዎች ይለፉ ማለት የለብንም፣ አይደለም እንዴ? እኔ በነበርኩበት ሰዓት information የሚሰጠኝ ሰው አልነበረም፣ አይደለ እንዴ? አሁን ግን ብዙ ኢትዮጵያኖች አሉ፣ ብዙ የተማሩ ሰዎች አሉ። ስለዚህ information ሲጠየቅ ለምን አትረጅም ወይም ለምን አይረዳም? ስለዚህ ይሄ ልዩ ስጦታ ሳይሆን በፍላጎት የመነጨ ነው። እና የግድ community፣ የእኛን community ብቻ አይደለም፣ I mean በማንኛውም የሰው ባለበት homeless shelter volunteer አረጋለሁ፣ science museum volunteer share አረጋለሁ። Just ለ community contribute ማድረግ መቻል አለብን እና ከራሳችን ያለፈ ኑሮ መኖር መቻል አለብን እና
ደስታንም ይሰጣል አይደለ? ሁሉ ጊዜ ከራሳችን ወጥተን ሌላ ሰው ስንረዳ።
መልሰሽዋል። እና ትልቁ የምታገኘው reward ሽ፣ ትልቁ reward ሽ happiness ሽ እሱ ነው። በቃ ለሌሎች ስታደርጊ፣ ሌሎችን ስትረጂ፣ አንድ information እንኳን ሰጥተሽው አንድ ሰው በቃ thank you ሲልሽ ምን አይነት happiness ነው የሚሰማሽ? እና by itself ራሱ healing ነው ለእኔ።
ልክ ነው።
ስለዚህ ከዛ አንጻር ነው እንጂ I'm not different person ወይም የተለየ ሰው ሆኜ አይደለም ማለት ነው።
በፈቃደኝነት ደስ እያለ የምታደርገው ነገር ነው ለማለት
በጣም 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 ደስ ይለኛል። ጊዜው ካለኝ፣ opportunity ው ካለኝ time ኤን መስጠት ደስ ይለኛል ለሰዎች። ደስ እያለኝ ነው የማደርገው። ሳደርግ like reward expect አላደርግም፣ ከሰዎችም expect አላደርግም። ግን just በቃ ለራሴ happiness ስል ነው የማደርገው ማለት ነው።
በካንሰር በሽታ ከመያዝ በፊት ስለ ህይወት ያለ አመለካከትና አሁን ደግሞ ካለፈ በኋላ ህይወትን ለየት አድርገህ ነው የምታየው? The same ነው? እንዴት ነው የተቀየረው?
በጣም ጥሩ ጥያቄ ነው የጠየቅሽ። በጣም ጥሩ ጥያቄ ነው። Completely ህይወቴ ተቀይሯል ማለት እችላለሁ። ከመታመሜ በፊት ለወር፣ ለአመት፣ probably 5 years እቅድ ፕላን አወጣ ነበረ። ግን ያ ሁሉ ከንቱ እንደሆነ ነው አሁን ያየሁት። I mean plan አይኖርሽ፣ እቅድ አይኖርሽ ማለት አይደለም። ግን I live one day at a time right now። አሁን tomorrow is not mine፣ ነገ የኔ አይደለም። አንድ ነገር ማድረግ ከፈለግኩኝ ዛሬ ነው የማደርገው እና that በጣም happiness የሚሰጠኝ እሱ ነው ባይገርምሽ። እና ለነገ አደርገዋለሁ፣ የዛሬ ዓመት አደርገዋለሁ፣ የዛሬ 5 ዓመት አደርገዋለሁ ምለው ነገር የለም። ትልቁ ለውጥ ከመታመሜ በፊት የነበረው እና አሁን ያለኝ ህይወቴ ያ ነው። የዛሬ ዓመት፣ የዛሬ 5 ዓመት አደርጋለሁ ምለው ፕላን የለኝም፣ እቅድ የለኝም። ምክንያቱም tomorrow is not mine, year is not mine።
ስለዚህ ለዛሬ ተደስተህ ዛሬ ማድረግ ያለብን
ለመደሰት ብቻ ሳይሆን ዛሬ ላደርጋቸው የምችለውን ዛሬ ማድረግ አለብኝ። ሰው መጠየቅ ካለብኝ ዛሬ ነው እንጂ ነገ አይደለም። Who gave me guarantee for tomorrow አንቺን መጥቼ visit ለማድረግ? ስለዚህ በተቻለኝ መጠን like perfect ነኝ ማለት አይደለም። በተቻለኝ መጠን ላረግ የምችለውን ነገር I'll do it today, not tomorrow። ምክንያቱም tomorrow በእኔ ቁጥጥር ስር ያለ አይደለም። ስለዚህ ትልቁ ለውጥ፣ የ life ለውጥ ያደረግኩት እሱ ነው ሳየው በቃ ለራሴ የሚሰማኝ እና I'm happy with that።
አንዳንዴ I think ሳናስበው ህይወት ራሱ ያጠምደንና በጣም ብዙ እናስባለን፣ ብዙ እንጨነቃለን። አርቀን ልክ እንዳልከው አርቆ ማሰብ ጥሩ ነው። የአጭር ጊዜ እቅድ አለ፣ የረጅም ጊዜ እቅድ አለ። እነዚህ ሁሉ መልካም ነገሮች ናቸው። ግን አንዳንዴ ልክ በቃ ለዘመናት እንደምንኖርም አድርገን እናስባለን እና I think ይሄ በጣም ጥሩ አመለካከት ነው። ብዙ ሰው እንደዛ ስለሚያደርግ ህይወትን በተለየ አመለካከት ማየት እንጀምራለን ማለት ነው።
Yeah፣ እና የ life meaning ኡም ያ ነው የሚመስለኝ ሳስበው። እና እቅድ ወይም ፕላን ወይም ጎል አይኖርሽ ማለት አይደለም። I mean ያስፈልጋሉ፣ እነሱ ሁሉ ጥሩ ናቸው። ግን አንዳንድ ጊዜ ደግሞ በጣም የተንዛዛ አይነት like "Oh, I'll do this 10 years from now" ብለሽ ፕላን ታወጫለሽ። 10 years ግን really ነገ የሚገጥምሽን ታውቂዋለሽ?
እና from point A ተነስተሽ point B ለመድረስሽ እንኳ there is no guarantee። እና ዛሬ ልታደርጊ የምትችያቸውን ነገሮች ዛሬ ብታደርጊያቸው ጥሩ ነው ብዬ ነው የምለው። እና ልታደርጊው ካልቻልሽ ደግሞ ነገን እግዚአብሔር እድል ከሰጠሽ well and good, do it again tomorrow።
እንደ እግዚአብሔር ፍቃድ እንኖራለን እያለን መቀጠል ነው።
ትልቁ የ life ለውጥ ያደረግኩት እሱ ነው።
በጣም ደስ ይላል። በዚህ አጋጣሚ አሁን ይህንን ፕሮግራም ለሚመለከቱ ሰዎች ዘመድ ሊሆን ይችላል ወይ ራሳቸው ታሞ ይሆናል እና በዚህ በካንሰር በሽታ ተይዘው ወይ ተስፋ አጥተው ሊሆኑ ይችላል እና ለእንደዚህ አይነት ሰዎች ምን አይነት ምክር ታቀርባለህ?
ትልቁ ምክር የምሰጣቸው ምንም አይነት በሽታ ሊደርስብሽ ይችላል። ካንሰር ብቻ አይደለም፣ ከካንሰር የባሰም ሌላ ሌላ አይነት በሽታዎችም አሉ። እንደዚህ አይነት ነገር በህይወትሽ ሲያጋጥም አንደኛ hope lose አለማድረግ፣ ተስፋ አለመቁረጥ። በቃ my life is over ካልሽ give up አረግሽ ማለት ነው። ስለዚህ life give up አለማድረግ፣ strong መሆን፣ I can beat this disease ብለሽ ማለት ገባሽ? እና ያን ማድረግ ከቻልሽና ሌላው ደግሞ ቅድም የተነጋገርናቸው የ life ለውጦች፣ አንድ ሰው ታብሌት እየተሰጠው በጎን ቢራ የሚጠጣ ከሆነ how you can be cured? አይደለም እንዴ? ስለዚህ ሐኪሞች እኮ የተወሰነ stage ደረጃ ነው የሚረዱሽ እንጂ like ህይወት አይፈጥሩም። ስለዚህ ምንድነው ያን የ life ለውጥ ማድረግ መቻል፣ በአመት አንዴ ወይም ሁለቴ ቅድም የጠቀስኩልሽ checkup ማድረግ፣ resource ኡ access ኡ አለን። በተለይ እዚህ ሀገር የምንኖር፣ በ western world የምንኖር፣ Europe ወይም አሜሪካን ሀገር የምንኖር ሰዎች checkup ለማድረግ ምንድነው ችግራችን? Access ኡ አለ አይደለም እንዴ? አፍሪካ አይደለም ያለ ነው። አፍሪካ እንኳን ማድረግ ትችያለሽ አሁን እውነቱን ለመናገር ከፈለግሽ። እና እስከ last minute መጠበቅ የለብንም። ማድረግ ያለብን እና strong መሆን፣ hope ሽን lose አለማድረግ፣ የግድ ሕክምናን ብቻ ማለት አይደለም ወይም የጤናን ጉዳይ ብቻ ማለት ሳይሆን in general በ life የሚቀጥል ነገር እኮ ነው። እና give በቃ over ብለሽ ካልሽ you stopped it።
ዋናው ተስፋ አለመቁረጥ ነው።
በጣም ጥሩ፣ yep, that's my advice ለሁሉም ያለኝ።
አይ በጣም ደስ ይላል። እግዚአብሔር ረድቶ እንደገና እዚህ ስላደረሰክ አሁን ደግሞ ቢዝነስ እየሰራ ነው። ስለ ቢዝነስ ትንሽ ትነግረናለህ?
ቅድም እንዳልኩሽ 2006 ከ Wells Fargo ካቆምኩ በኋላ የተለያዩ vision ኦች አሉኝ ልሰራቸው የምፈልግ። አንደኛው አሁን ምልሽ የ travel business አለኝ። ቅድም እንዳልኩሽ አድማስ Travel ብዬ የጀመርኩት አለ። ሌላ ቢዝነሶችም እንደዚሁ pipeline ላይ ያሉ አሉ። ገና በወረቀት ደረጃ የተቀመጡ ግን የሚቀጥሉ አሉ። ከዛ ውጪ ባለኝ ትርፍ ጊዜ ለአንዳንድ company ዎች consult አደርጋለሁ import export ን በተመለከተ በ individual ደረጃም ወይም ደግሞ በ company ደረጃ ያንን እንግዲህ እቀጥላለሁ። ሌሎችም እንደዚሁ ቅድም እንዳልኩሽ ፕላኖች አሉኝ። እንግዲህ እግዚአብሔር ሲፈቅድ ሲመጡ ታያቸዋለሽ ማለት ነው።
አቶ ጌታቸው ተክሉ፣ ጥሪያችንን አክብረህ እዚህ ድረስ ስለመጣህ እጅግ አድርገን እናመሰግናለን።
ይህን እድል ስለሰጠሽኝ በጣም ነው የማመሰግነው። Thank you።
ተመልካቾቻችን፣ ስላዳመጣችሁን እጅግ አድርገን እናመሰግናለን። ከአቶ ጌታቸው ተክሉ ጋር ባደረግነው ንግግር ብዙ ነገር እንደተማራችሁ ተስፋ እናደርጋለን። ዋናው መልእክቱ check up ማድረግ እንዳለብን፣ ከዛም በመቀጠል ደግሞ በሕይወታችን የተለያየ ፈተና ይመጣል፣ ከባድ ነገሮች ሊያጋጥሙን ይችላሉ። በእነዚህ ሁሉ ጸንተን ከቆምን፣ ተስፋ ካለን እግዚአብሔር ደግሞ ይረዳናል፣ ሁሉንም ነገር ያሻግረናል። ስላዳመጣችሁን በድጋሚ እናመሰግናለን። በሚቀጥለው ዝግጅት እስከምንገናኝ ሰላም ቆዩ።